ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በፌዴራል መንግስቱ በጥብቅ የሚፈለጉትና የሰሜን እዝን በመውጋት ጦርነት እንዲቀሰቀስ ምክንያት የሆነው ህዝባዊ ወያኔ ሓርነት ትግራይ ህወሓትን የሚመሩት ዶክተር ደብረጽዮን ገብረ ሚካኤል ያልተጠበቀ መልእክት መላካቸውን ሲኤንኤን ዘግቧል። ያልተጠበቀው መልእክት ምንድነው ዶክተር ደብረጽዮን የላኩት? ይህንንም የማስደምጣችሁ ይሆናል። በሌላ በኩል ክቡራን አድማጮች፣ ወደ ትግራይ ክልል ከገቡ መገናኛ ብዙሃን መካከል አንዱ አልጀዚራ ነው። አልጀዚራ ከትግራይ ክልል እጅግ በጣም አሳዛኝ ዘገባዎችን ይዞ እየወጣ ነው። አልጀዚራ ያወጣውን ዘገባ የማስደምጣችሁ ይሆናል። እጅግ በጣም ልብ የሚነኩ ናቸው። በሌላ በኩል ደግሞ ክቡራን አድማጮች፣ እንዲሁ አልጀዚራ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት የሆኑትን ዶክተር ሙሉ ነጋን የኤርትራ ሰራዊቶች በትግራይ ክልል እንደሚገኙ ነዋሪዎች እየተናገሩ ነው። ከዚህ ጋር በተያያዘ ጊዜያዊ አስተዳደሩ የኤርትራ ሰራዊቶችን በሚመለከት አቋሙ ምንድን ነው የሚለውን ጠይቋቸዋል። የኤርትራ ሰራዊቶችስ በትግራይ ክልል ይገኛሉ ወይ የሚለውን ለዶክተር ሙሉ ነጋ አቅርቦላቸው ዶክተር ሙሉ ነጋ በትግራይ ክልል ስለሚገኘው የኤርትራ ሰራዊት ምን ምላሽ ሰጡ የሚለውን የማስደምጣችሁ ይሆናል። መደመጥ ያለበት በመሆኑ አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ እንዲሁ አድዋ ድልን በሚመለከት የዛሬውን በዓል በሚመለከት ካልተጠበቀ ቦታ ለኢትዮጵያ የእንኳን አደረሳችሁ መልእክት ተሰምቷል። ያልተጠበቀው ቦታ ወይም ያልተጠበቀው እንኳን ያደረሳችሁ ያለው አካል ማን ነው የሚለውንም የማስደምጣችሁ ይሆናል። ክቡራን አድማጮች፣ በአሜሪካ የኮሮና ቫይረስ ስርጭት ሌላኛው አስደንጋጭ እየሆነ የመጣ ጉዳይ ነው። በሱ ዙሪያ የማስደምጣችሁ ይሆናል። ክቡራን አድማጮች፣ እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አሁንም አብረን እንቆይ። በቅድሚያም ህዝባዊ ወያኔ ሓርነት ትግራይ ህወሓት ድንበር በመጠበቅ ላይ የነበረውን የሰሜን እዝ ሰራዊትን ከወጋ በኋላ በተቀሰቀሰው ውጊያ የትግራይ ነዋሪዎች ክፉኛ እንደተጎዱ አልጀዚራ ዘግቧል። ዓለም አቀፍ መገናኛ ብዙሃን ወደ ትግራይ ክልል እንዲገቡ የፌዴራል መንግስቱ ፍቃድ ከሰጠ በኋላ ቀድመው ወደ ትግራይ ክልል ከገቡ ዓለም አቀፍ መገናኛ ብዙሃን መካከል ቀዳሚው አልጀዚራ ነው። አልጀዚራ በትግራይ የተለያዩ ነዋሪዎችን፣ ጊዜያዊ አስተዳደሩና የተለያዩ የሚመለከታቸውን አካላት ተዘዋውሮ አነጋግሮ ሰፊ ዘገባ ይዞ ወጥቷል። የትግራይ ነዋሪዎች እንደሚገልጹት ከሆነ በኢትዮጵያ የሰሜኑ ክፍል ላይ የኤርትራ ወታደሮች እኩይ ተግባር ፈጽመዋል ይላል አልጀዚራ በዘገባው። አልጀዚራ ቃለ ምልልስ ከሰጡ የትግራይ ነዋሪዎች መካከል አንዷም ባለቤቴ ተገድሏል፣ ከሱም ጋር ሌሎችም አብረውት ነበሩ፣ እየሞትን ነው በማለት መናገሯን አልጀዚራ ዘግቧል። ሌላኛዋ ለአልጀዚራ ቃለ ምልልስ ከሰጡት መካከል ሳባ የተባለች ወጣት ትገኝበታለች። እኔና አንዳንድ እህቶች ከነበርንበት ቦታ መውጣት ችለናል፣ ነገር ግን መንገድ ላይ የኤርትራ ወታደሮች ይዘው ደፈሩን በማለት መናገሯን አልጀዚራ ዘግቧል። ከዚህ በኋላ የደረሰውን ጥፋትና ጥቃት ምን ያህል ይሆናል የሚለውን ለመመልከት የተለያዩ አካባቢዎች የሚገኙ ሆስፒታሎችን ተዘዋውረን ለማየት ችለናል ያለው አልጀዚራ ከተዘዋወርንባቸው ሆስፒታሎች መካከልም ሞናሊዛ አብርሃን አግኝተናታል ይላል። እድሜዋ ገና 18 ነው። ሞናሊዛ አብርሃ ትባላለች ይላል አልጀዚራ። ኤርትራውያን ወታደሮች ናቸው ካለቻቸው ሰዎች ጋር የገጠማትን ለአልጀዚራ በዝርዝር ትናገራለች። የኤርትራ ወታደሮች ገብተው አያቴ ባለበት ሊደፍሩ ይሞከሩ ትላለች። ከአያቴ ጋርም ትግል ጀመሩ። እሱም እምቢ ብሎ በተከላከለበት ሰዓት መጥተው እኔን ሊደፍሩ ይሞከሩ። አንዱ ወታደር እኔን ለማስደንገጥ ብሎ ጥይት ተኮሰ። ነገር ግን እጄን ነበር የመታኝ። ከዚያም በኋላ ሌላ ጥይት ተኩሶ እግሬን አቆሰለኝ። ይህ ከሆነ በኋላ በወደቅኩበት ብዙ ደም ከፈሰሰኝ በኋላ ሰዎች መጥተው አዳኑኝ። ሆስፒታልም መጥቼ እጄ ተቆርጧል ስትል ለአልጀዚራ መናገሯን አልጀዚራ ዘግቧል። የሞናሊዛ ታሪክ ከተከሰቱት ክስተቶች መካከል አንዱ ነው ይላል አልጀዚራ። ሌሎችም በተለያየ መልኩ ይህንን መሰልና ሌሎችም ጉዳቶችን እየተከታተሉ ሊነግሩን ይፈልጉ ነበር። ምክንያቱም ለመጀመሪያ ጊዜ ከዓለም አቀፍ መገናኛ ብዙሃን ቀድመን ወደ ትግራይ ክልል የደረስነው እኛ ነን ይላል የአልጀዚራ ዘጋቢ ከትግራይ ክልል ባሰራጨው ዘገባ። ለወራት ምንም ሚዲያ ወደ ክልሉ አልገባም ነበር። አልጀዚራ ድምጻችንን እንዲያሰማልን የምንፈልገው፣ የኤርትራ ኃይሎች ከክልላችን እንዲወጡ እንፈልጋለን የሚሉ ሰዎችም እንደገጠሙት ተናግሯል። አልጀዚራ በዘገባው እንዳካተተው የተለያዩ ልንደርስባቸው ያልቻልናቸው ነገር ግን በተለያየ መልኩ የደረሱን ፋብሪካዎች፣ ሆስፒታሎችና አንዳንድ የመገልገያ ቦታዎች ጥቃት እንደደረሰባቸው የሚያሳዩ ፎቶዎችም ደርሰውናል ብሏል። እንዲሁም የኤርትራ ታርጋ ያሉባቸው መኪኖችም የተለያዩ መሳሪያዎቹን የጫንና ሰዎችንም የጫነ መኪና ሲያልፍም የሚያሳይ ቪዲዮ ደርሶናል ብሏል አልጀዚራ በዘገባው። አልጀዚራ በትግራይ ክልል ያሉትን ነገሮች ከተመለከተ በኋላ በጊዜያዊነት ክልሉን እያስተዳደረ የሚገኘው የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በጉዳዩ ላይ በኤርትራ ወታደሮችና በትግራይ ክልል አጠቃላይ ሁኔታ ምላሽ እንዲሰጡ ጠይቋቸዋል። ዶክተር ሙሉ ነጋ ምላሽ ሲሰጡ እንዲህ አሉ። ከሁሉም በፊት የነገሮችን መሰረት ማወቅ ተገቢ ነው። የዚህ ትግል ባህሪና ችግሮቹን ማወቅ ተገቢ ይመስለኛል። ለዚህ ሁሉ ምክንያት የሆነው የህዝባዊ ወያኔ ሓርነት ትግራይ ህወሓት ወታደሮች የኢትዮጵያን ሰራዊትና ማዕከላዊ ሰራዊት ላይ ከፍተኛ ጥቃት መሰንዘራቸው ነው ይላሉ ዶክተር ሙሉ ነጋ። በአካባቢው ላይም ምንም አይነት ሌላ ተከላካይ ኃይል እንዳይኖር ያደረገውና ቦታውን ክፍት ያደረገው ህዝባዊ ወያኔ ሓርነት ትግራይ ህወሓት በሰራዊቱ ላይ የፈጸመው ጥቃት ነው ብለዋል። እንዲሁም ህዝባዊ ወያኔ ሓርነት ትግራይ ህወሓት በአማራ ክልልና በኤርትራ ላይም የሮኬት ጥቃት ሲፈጽም ነበረ። ስለዚህም እነዚህ ኃይሎችም ወደዚህ አካባቢ ለመግባት ተገደዱ በማለት መናገራቸውን አልጀዚራ ዘግቧል። ዶክተር ሙሉ ነጋ ጨምረውም እንዲህ አይነት ሁኔታ ላይ ችግሮች በጣም ሊከሰቱ ይችላሉ። ስለዚህም አሁን የኛ ኃላፊነት የሚጣለው እነዚህን ነገሮች በማጣራት ላይ ይሆናል። በዚህ ጉዳይ ላይ ሌሎችም የተለያዩ ገለልተኛ የሆኑ ድርጅቶችን አካተን ጉዳዩን እንመረምራለን። አሁን ላይ ግን ማን ምን እንዳደረገ ማወቅ የማንችልበት ደረጃ ላይ ነን። ለምሳሌ 10,000 የሚሆኑ እስረኞች ያለምንም ቅድመ ሁኔታ ህዝባዊ ወያኔ ሓርነት ትግራይ ህወሓት ፈቶ ለቋቸዋል። እነዚህንም አካላት የወታደር ልብስ ለብሰው ጥፋት ሲሰሩ ነበረ። ስለዚህም ይህንን ጉዳይ በጥልቀት ማጥናትና ምርመራ ማድረግ ግድ ይላል ብሏል የትግራይ ክልል ጊዜያዊ አስተዳደር ዶክተር ሙሉ ነጋ። የኤርትራ ወታደሮች ጨርሶ በማስወጣት ጉዳይ ላይ ከማዕከላዊ መንግስቱ ጋር አብሮ የሚታይ ጉዳይ ነው ብለዋል። እዚህ ጋር በተያያዘ በትግራይ ክልል ጦርነት እንዲቀሰቀስና ይህ ሁሉ ውድመትና አሳዛኝ ጉዳዮች እንዲከሰቱ የሰሜን እዝ ሰራዊትን በመውጋት ጦርነቱ እንዲጀመር ያደረገው ህዝባዊ ወያኔ ሓርነት ትግራይ ህወሓትን ሲመሩ የነበሩት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለሲኤንኤን የአሜሪካ መንግስት የጆ ባይደን አስተዳደር ይድረስልን ሲሉ የአሜሪካን መንግስት ተማጸኑ። ሲኤንኤን ከሰዓታት በፊት ባወጣው ዘገባ ላይ እንዳመላከተው ከሆነ ዶክተር ደብረጽዮን ገብረ ሚካኤል የአሜሪካ መንግስት የፌዴራል መንግስቱን ጫን ሊለው ይገባል። ትግራይ ሰላም ትፈልጋለች፣ ሰላም እንፈልጋለን፣ ወደ ሰላም መሄድ እንፈልጋለን። የደረሱ ጥፋቶችና ውድመቶችም በገለልተኛ አካል ሊጣሩ ይገባል ማለታቸውን ሲኤንኤን ዘግቧል። እንደ ሲኤንኤን ዘገባ ከሆነ ዶክተር ደብረጽዮን ገብረ ሚካኤል አሁንም ሰላም ነው የምንፈልገው፣ በንግግር ነገሮች መፈታት አለባቸው። የአሜሪካ መንግስትም በጉዳዩ ላይ ጫና ሊያደርግ ይገባል፣ የጆ ባይደን አስተዳደር ትኩረት ሊሰጠው ይገባል ማለታቸውን ነው ሲኤንኤን ከሰዓታት በፊት ባወጣው ዘገባ ያስነበበው። በሌላ ዜና የስፔን ላሊጋ ለኢትዮጵያውያን መልካም የድል በዓል መልካም አድዋ ሲል ተመኘ። የዓለማችን ትልልቅ ሊጎች መካከል አንዱ የሆነው ግዙፉ የስፔን ላሊጋ 125ኛውን የአድዋ ድል በዓልም በማስመልከት ለኢትዮጵያውያን መልካም የድል ቀን ተመኝቷል። የእግር ኳስ ዲቪዥኑ 74.2 ሚሊዮን በላይ ተከታዮች ባሉት የማህበራዊ ሚዲያ ይፋዊ ገጹ ባስተላለፈው መልእክት መልካም የአድዋ ድል ቀን ለኢትዮጵያውያን ወዳጆቻችን እንመኛለን ሲል በአማርኛ ቋንቋ መልካም ምኞቱን ገልጿል። ላሊጋው ከስፔን የእግር ኳስ ሊግ ከፍተኛው የወንዶች ፕሮፌሽናል የእግር ኳስ ዲቪዥን ሲሆን በርካታ ኢትዮጵያውያንም የሚደግፏቸው እነ ሪያል ማድሪድ፣ ባርሴሎናና አትሌቲኮ ማድሪድ የመሳሰሉት የእግር ኳስ ቡድኖችን ያቀፈ ነው።
በሌላ ዜና የኮሮና ቫይረስ ኮቪድ-19 ዝርያዎች በክትባቱ ላይ ስጋት ፈጥረዋል ተባለ። በከፍተኛ ተላላፊ የሆኑ የኮሮና ቫይረስ አይነቶች መስፋፋት በአሜሪካ ለአራተኛ ጊዜ በቫይረሱ የሚያዙ ሰዎች ቁጥርን ሊያንረው ይችላል የሚል ከፍተኛ ስጋት መኖሩን አንድ ከፍተኛ የጤና ባለስልጣን አስጠንቅቀዋል። የአሜሪካ የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ ኃላፊ በቅርቡ የሚወጡትን የኮቪድ-19 መረጃዎችም እንዳሳሰባቸው ተናግረዋል። ባሳለፍነው ሳምንት በቀን ወደ 70 ሺህ የሚጠጉ ሰዎች በኮሮና ቫይረስ መያዛቸው መመዝገቡን ተከትሎ በጣም ከፍተኛ ቁጥር ነው ብለዋል። በተመሳሳይ ጊዜ በየቀኑ ወደ 2000 የሚጠጉ ሰዎች እንደሚሞቱም ተናግረዋል። እባካችሁ ጊዜ ወስዳችሁ በግልጽ አድምጡኝ። በዚህ ዝርያ ስርጭት ያገኘነውን ስኬት ልናጣው እንችላለን። አዳዲሶቹ ዝርያዎች ለሕዝባችንም ሆነ ለእድገታችን እውነተኛ ስጋቶች ናቸው ሲሉ የሲዲሲዋ ዳይሬክተር ዶክተር ሮሼል ዋለንስኪ ሰኞ ዕለት ገልጸዋል። በርካታ የኮቪድ-19 ዝርያዎች ስርጭት ቢኖሩም የጤና ባለሙያዎች ለጥቂቶች ብቻ ትኩረት ሰጥተዋል ብለዋል። በዚህም መጀመሪያ በእንግሊዝ፣ በደቡብ አፍሪካና በብራዚል ይበልጥ ተላላፊ የሚመስሉ አይነቶችንም ያካትታል። የሲዲሲ በእንግሊዝ ለመጀመሪያ ጊዜ የተገኘው በጣም ተላላፊው B117 የተሰኘው ዝርያ በዚህ ወር በአሜሪካ ዋነኛው ስጋት እንደሚሆን ተተንብዮአል። ክትባቶች መሰጠት ከጀመሩበት ጥር ወር ጀምሮ ከፍተኛ ደረጃ ላይ ከደረሰ በኋላ ዕለታዊ የሰዎች በቫይረሱ የመያዝና የሞት ቁጥር በከፍተኛ ደረጃ ቀንሷል ተብሏል። ሲዲሲ ይህንን ለብዙዎች ክትባት እስከሚሰጥ ድረስ አዳዲሶቹ ዝርያዎች ቀድሞውኑ በችግር ላይ ያሉ የጤና ስጋቶችን አደጋ ላይ እስከሚጥሉ ድረስ በፍጥነት ሊዛመቱ ይችላሉ ብሏል። እንደ ሲዲሲ መረጃ ከሆነ አሳሳቢ የሆኑ ዝርያዎችን የሚያካትቱ ከ2463 በላይ ኢንፌክሽኖች ሪፖርት ተደርገዋል። ቢያንስ 2400 የሚሆኑት በእንግሊዝ የተገኘው ዝርያ አይነት ናቸው ብለዋል። በአሜሪካ ውስጥ በአዳዲሶቹ ዝርያዎች የተያዙ ሰዎች እውነተኛ ቁጥር ከዚህ የበለጠ ነው ተብሎ ይገመታል። በአዳዲሶቹ ዝርያዎች የሚጠቁ ሰዎች ላይ በጣም ከባድ በሽታ ስለማምጣቱም ምንም ማስረጃ የለም ብለዋል። የሳይንስ ሊቃውንትም በስራ ላይ የዋሉት ክትባቶች አዳዲሶቹንም ዝርያዎች ጭምር ይከላከላሉ ብለው ያምናሉ። እስከ ሰኞ ድረስ በአሜሪካ ከ76 ሚሊዮን በላይ ክትባቶች እንደሰጠች የሲዲሲ መረጃዎች ያመላክታሉ። አሜሪካ ከዓለም ሀገሮች ከፍተኛውን የክትባት መጠን ሰጥታለች። ሆኖም ቁጥሮቹ ከህዝብ ቁጥር ለ100 ሰዎች ከተሰጠው አንጻር ሲወዳደር አሜሪካ ከእንግሊዝ፣ ከአረብ ኤምሬቶችና ከእስራኤል ቀጥሎ በአራተኛ ደረጃ ላይ ተቀምጣለች። በአሜሪካ ክትባት ከተሰጣቸው መካከል የቀድሞው ፕሬዚደንት ዶናልድ ትራምፕና የቀድሞዋ ቀዳማዊት እመቤት ሜላኒያ ትራምፕ እንደሚገኙበት ዘገባዎች ያመላከቱ ሲሆን ሁለቱም በጥር ወር ዋይት ሃውስ ውስጥ ክትባቱን እንደወሰዱ አንድ አማካሪያቸው ለኒውዮርክ ታይምስና ሌሎችም የአሜሪካ መገናኛ ብዙሃን ተናግረዋል። የትኛው ክትባት እንደተወሰደ ግልጽ ባይሆንም በጥር ወር በተቆጣጣሪዎች ፈቃድ ያገኙት የፋይዘርና ሞደርና ክትባቶች ብቻ ነበሩ። ዶክተር ዋለንስኪ በአሜሪካ ግዛቶች ሪፖርት በእውኑ ተጨንቄያለሁ፣ ሰዎች ከኮቪድ-19 ለመከላከል ወደምንመክረው ትክክለኛ የህዝብ ጤና አጠባበቅ እርምጃዎች ወደኋላ ትመለሳለች ብለዋል። ክቡራን አድማጮች ለሰዓቱ ያስኩላቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።